ሰላም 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 ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁን? ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? የምትወዱኝ የምወዳችሁ፣ የምታከብሩኝ የማከብራችሁ ደህና ናችሁ አላችሁ? የዩቱብ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ሁኑ፣ ተደመሩ። እንዲሁም ቤተሰብ የሆናችሁ የምታበረታቱኝ አይዞሽ፣ በርቺ፣ ጠንክሪ፣ አብረን እንስራ፣ አብረን እንጓዝ የምትሉኝ የምታበረታቱኝ እጅግ አድርጌ አመሰግናለሁ። ክበሩልኝ፣ ትልቅ ደረጃ ድረሱልኝ። አብሮነት መልካምነት ነው። አብሮነት ታላቅነት ነው። አብሮነት ላወቀው ረዥም ጉዞ ነው የምንሄደው። አይዟችሁ በርቱ፣ ጠንክሩ እላለሁ። ትንሽዬ ነገር እየሰራሁኝ ነው። እስኪ አንዳንድ ነገር እናወራለን አብረን። ተመልሻለሁኝ ቤተሰቦቼ። እና እኔ ምን ለማለት ነው የመጣሁት፣ አሁን ላይ ማለት እኔ ብዙ ነገሮች እና ማለት ብዙ እህቶችን የታዘብኩት ነገር አለኝ እና ዩቱብ ከጀመርኩ ጀምሮ ቅርብ ጊዜ ቢሆንም ነገር ግን ሰዎችን ማወቅ ረዥም ጊዜ አይወስድብንም። እኔ እጅግ በጣም መልካም እህቶችንም አግኝቼበታለሁ። እጅግም በርቱ፣ ጠንክሩ፣ ስሩ፣ እንስራ፣ እንለወጥ የሚሉን የሚያበረታቱን እህቶች አሉ እና እኛ ደግሞ እንደዛ በምንባልበት ሰዓት እሺ ብለን መበርታት፣ አብረን መስራት፣ አብረን መደማመር፣ አብረን ተያይዘን ወደፊት ማደግ፣ አንቺ ትብሽ አንተ ትብሽ ተባብሎ እኛ ስደት ያለ ነው እንግዲህ አብረን ካልሰራን እኛው ለእኛው ካልተደጋገፍን ሌላ ሰው መጥቶ እንደማያበረታታን እና ሌላ ሰው መጥቶ እንደማይደግፈን ተምሬበታለሁ ማለት ነው። የምር እንዴት ተማርሽበት ብላችሁ ብትሉኝ ሌላ ቀርቶ አሁን በ live ነበር ይሄን ነገር ማውራት የፈለግኩት፣ ግን data ተቋርጦብኝ ነው። Data እስኪ መጣ ነኝ እስኪ በዚች normal ቪዲዮ ልስራ ብዬ ነው እና data ሲስተካከልልኝ ዋይፋይ እስኪ ዝም ብዬ normal ቪዲዮ ለስራ ብዬ ነው ማለት ነው። እና በእውነት በጣም እግዚአብሔርን የምሬ ነው የምላችሁ። ይቅርታ የምጠራ መስሎኝ ያዳመጥኩት። ምን ልባችንና ጆሯችን እነሱ ጋር ነው፣ አይናችን ስልክ ውስጥ። እኔማ ሳጠራኝ የምጠራኝ ይመስለኛል። አንዳንድ ቀን አሜት ራሱ እላታለሁ። የምሬ ነው የምላችሁ።
ነው። Live ላይ በምንገባ ጊዜ የምር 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 እኔ ብዙ ነገር የታዘብኩት ነገር እና ብዙ የተማርኩት ነገር ቢኖር የእኛ ኢትዮጵያ ግን እኛን አያይንም ማለት ነው። ያይናል፣ ታዩናላችሁ እናንተ ኢትዮጵያኖች ግን ማለት ነው የእኛ ዜጋ የሆናችሁ በደንብ ነው የምታዩን፣ በደንብ ነው ጠንቅቃችሁ የምታዩን። Live ላይ ስንገባ እኔ አንዳንድ ጊዜ live ስከፍት በአንዴ 10 ምናምን በአንዴ 20 ሰው ይገባል። ነገር ግን እዚሁ group ላይ አብሬያቸው ከምሰራቸው እህቶች ውጪ ማንም ሰው ተሳስቶ like አያደርግም። እናንተም ጋር ነው ወይ ነው ጥያቄ። ጥያቄ ለእናንተ ነው ይሄ ነገር። እኔ ጋር ብቻ ነው እናንተ ጋርም ነው? የምር እና ትናንትና ማታም ከአንድ እህቴ ጋር በዚህ ዙሪያ እያወራው ነበርና አረ አንቺ ጋር ብቻ አይደለም ልክ ነሽ። እኔም live በምገባ ጊዜ እናንተ አብራችሁን የምትሰሩ እህቶች ካልሆናችሁ በስተቀር የእኛ ኢትዮጵያ እያየን ያልፈናል እንጂ ተሳስቶ አይገባም ወደ life ኣችን። ሌላው ይቅር like comment ማበረታታት ብተውን እንደው ገብታችሁ እንኳን ብታዩን ብትጎበኙን እንኳን አረ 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 የጭካኔ ዘመን የጭካኔ ጊዜ በእውነት የክፋት ዘመን የክፋት ጊዜ ላይ ደረሰ። የምር ኢትዮጵያ እኮ እንደዚህ አልነበረችም። እኛው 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 ለእኛው እኮ እንዲህ አልነበርንም። የምር እና እነዚህ ሌሎች የውጭ ዜግ ማለት ሌሎች ዜጎች ህንዲዎች፣ ባንግላዴሽ፣ ሌላ ሌላ ዜጎች ማለት ነው። እኔ አንዳንዴ እግዚአብሔርን በጣም ነው የሚገቡትና አረብኛ ነው የሚጽፉት። በአረብኛ ሳወራቸው እነሱ በአረብኛ ይጽፉልኛል። ምን ልበላቸው ማለት የሚጽፉትን ነገር አላውቅም። የምር ከእነሱ ጋር ግን በጽሁፍ ተግባብተን ቢሆን የሰው ልጅ የት በደረሰ እላለሁ። አንዳንዴ የምሬ ነው የምላችሁ ምናምን like አድርጉ እስቲ ስትላቸው ራሱ ያደርጋሉ። ክርስቶስን እኔ ትናንትና ገብቼ ስድስት ሰው ነው ምናምን ነው የገቡት ማለት ነው። ያው በእንግሊዝኛ የሚጽፉልኝን አውቃለሁ፣ አረብኛ የሚጽፉልኝን ግን አላውቅም። የማወራቸውን ይሰሙኛል፣ መልሰው ይጽፉልኛል። ምን ልበላቸው? ሰው like please ምናምን ስላቸው like ያደርጋሉ። የእኛዎቹ ግን ገብተው ፍጥጥ ዝም፣ 20 19 30 ሰው ይገባል ዝም። እንዴ ግዴታኛ እዛ አሸሸም ገዳይ ያለበት ቦታ፣ ግዴታ ጭፈራ ያለበት ቦታ፣ ግዴታ ድምቀት ያለበት ቦታ፣ ግዴታ ተውበን ግዴታ ተኩለን ካልወጣን የሚጎበኘን ሰው እንደሌለ በጣም ተማርኩ። የምር ይሄኔ እኮ ትዳር ጋብቻ ቢባል የሆነ ስለ ፖለቲካ ቢሆን እዛ ውስጥ እያስተላለፍን ያለ ነው። የሆነ ብቻ ስለሆነ ነገር ቢሆን ኖሮ የኢትዮጵያ ሕዝብ ማለት ነው ምድረ ወሬኛው ሰፍ ብሎ እዛ ነበር የሚያደርጉት። Tap tap አድርጉ። ይገርመኛል እኮ እኔ ቲክቶክ ላይ እኮ ሌላ ቦታ ሲሄዱ ሲሰበሰቡ like አድርጉ tap tap አድርጉ ሳይባሉ ነው የሚያደርጉት። ሳይባሉ ለምን ለማሽቃበጥ። እኛ ጋር ግን ተሳስተው መጥተው ተሳስተው ተሳስተው እንኳን አይዟችሁ በርቱ፣ ጠንክሩ፣ እንደዚህ እኮ ነው እንደዚህ ነው። ወይኔ ጊዜው ማረና ክርስቶስ። እንደዚህ ሆኖ ግን የሰው ልጅ እንዴት ይኖራል? እንደዚህ ሆኖ ግን የሰው ልጅ እንዴት ይለወጣል? እንደዚህ ሆኖ ግን የሰው ልጅ እንዴት የሆነ ቦታ ይደርሳል? እነሱ አናሳዝናቸውም። እኛ በቃ እግዚአብሔርን እንደው በቃ እነኛ አረብ ሀገር ያለን ሴቶች ወይም ደግሞ እንደዚህ በቃ የሆነ ሲያዩን ካለባበሳችን ሲያዩን ከሆነ ነገራችን ምን ያርጉ? እንደዚህ እየተንበላጠጥን እንደዚህ የሆነ እየተጠራን ቁጭ ስለምንል አይፈልጉንም። ስለዚህ እነሱ ስለማይፈልጉን ምን ለማለት ፈልጌ ነው፣ እነሱ ወርቅ ቢነጠፍ እኛ ቤት የሚመጡ አይመስለኝም ክርስቶስን። ምክንያቱም አሸሼ ገዳይና ሀይ ሀይ ስለሌለበት የኛ ጋር ማለት ነው። አይገቡም፣ አያበራቱንም፣ አያይሁንም። እነሱ ቢያዩን እነሱ ቢያበራቱን YouTuber ኦች እኛም ቢያጠናክሩን ከእነሱ አልፎ ሌሎቹ እንኳን አይዟችሁ በርቱ ብሎ በ comment በ like subscribe ቢያደርጉን እኮ የሆነ አንድ ሰው እንኳን ለውጥ ያመጣል ብዬ አምናለሁ። ግን እንደዛ የሚያደርግ ሰው የለም። በእውነት ክፋት የተሞላበት ዘመን ላይ ደረስን። ወይኔ አምላኬ!
እኔ አሁን አሁንማ በቃ እግዚአብሔርን ለትውልዱ ምን እየተተላለፈ እንደሚሄድ፣ እኛ ከኛ በታች ላሉት እነሱ እኛን እንደዚህ እያስተማሩን እኛ ደግሞ ከታች ላሉት ምን እንደምናስተምራቸው በጣም ሀሳብ ይዞኛል። የምር የሀገራችን ነገር የኛ እርስ በርስ ነገር በጣም ያሳስበኛል። እግዚአብሔርን ነው የምላችሁ። እና ስለዚህ እናንተ እህቶች የምትሰሙ ከሆነ ማለት ነው፣ እናንተ እህቶች ልንገራችሁ፣ እናንተ እህቶች፣ እናንተ አብረን YouTube እየሰራን ያለን፣ አብረን እየተጓዝ ያለን፣ እባካችሁ እኛው በኛው በፍቅር ሳንሰለቻች ሳንናናቅ ማኒቷንም ማኒቷን በማንነቷ አክብረናት በአንድነት ወደፊት ቀጥለን የእኛም ማንነት እኛ የት መድረስ እንደምንችል፣ እኛ እርስ በርሳችን ማደግ እንደምንችል፣ እርስ በርሳችን መለወጥ እንደምንችል፣ እኛ ራሳችን ተለውጠን ሌሎችን መለወጥ እንደምንችል፣ እኛ ራሳችን ወደፊት ሄደን ሌሎችን እንደማስከተል እንደምንችል ለነዛ ሰዎች ማሳወቅ ወይም ማስተማር ወይም ማሳየት አለብን ብዬ አምናለሁ። አለብን የምር። እኛ እኮ እኛ እርስ በርሳችን እንደው በስደት ያለን አሁን እንደው ብንሰበሰብ እኛ ማለት ነው እርስ በርሳችን አንድ ብንሆን እግዚአብሔርን እንዲህ እነሱ እንደው እነሱ ዝቅዝቅ ማድረግ አንችልም? እንችላለን። ከእነሱ እኮ የኛ ብዛት አለ፣ ስደት ያለው ነው ብዛቱ። ግን እኛ እርስ በርሳችን አንስማማ። አንዷ ለአንዷ ምቀኛ፣ አንዷ ለአንዷ ክፉ። አሁንማ አልፎ ተርፎ ጭራሽ እንደዚሁም አብረን እየሰራንም አብረን እየተጓዝንም አብረን ያለን ልጆች ራሱ አሁን ለአሁን ላይማ ሌላ ባህሪ ሌላ ጸባይ አምጥታችኋል። የምር ነው የምላችሁ። ምክንያቱም አንድ ሰው አልተመቸውም የራሱ የሆነን ነገር አስተላለፈ ቻናሉ ላይ። አሰሪያዋን ሄዳችሁ ይህንን ነገር አስቆሚ፣ ለእንደዚህ አይነት ነገር comment አንጽፍም። ይሄ ራሱ ይሄ ራሱ ይሄ ራሱ ይሄ ራሱ ሰው እኛን እንዳይመለከተን የሚያደርግ አንዱ መዘዝ ይሄ ነው። የኛ እዚህ ጋር ራሱ እናንተ ራሱ እኛን ልትከፋፍሉ እየሞከራችሁ ነው። እኛ አንድ ካልሆን፣ እኛ ካልተሳሰብን ያች እህታችን በቃ የራሷ ቪዲዮ መስራት አትችልም። የራሷ የሆነን ቪዲዮ መስራት አትችልም። ያንኑ ተጨናንቃ ተጣባ ነው የምትሰራው። ተጠራው አልተጠራው ተንበላጣ እስኪ ነገ የተሻለ ነገር ቢሆን እኔም ብላ ጓጉታ አስባ እኛ እሷን አይዞሽ በርቺ ጠንክሪ እህቴ ነገ ሌላ ቀን ነው ብለን ነገ ሌላ ቀን የራሷን የሆነ ነገር ማስተላለፍ እንድትችል እሷን ማበረታታት ሲገባን እሷን ዝቅ ለማድረግ እንሞክራለን። የእሷን ሞራል ለመንካት እንሞክራለን። እኛው በእርሳችን እዚሁ ምን ይዘን ነው? ምንም አልያዝንም። ምን አለን? ምንም የለንም። ግንስ እኛ ዩቱበሮችን ክፉ ናቸው አይጎበኙንም እንላለን። እናንተ ራሱ እዚሁ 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 ያላችሁ ራሱ YouTube እንሰራለን ብላችሁ የተነሳችሁ እህቶች ራሱ ማለት ነው እናንተ ራሱ ተንኮል በተንኮል የተሞላችሁ ተንኮል ብቻ የምታስቡት። እስኪ ለመስራት አስቡ፣ እስኪ ለለውጥ ጣሩ፣ እስኪ ለአንድነት ቆሙ። እንዴ ኢትዮጵያ ውስጥ ስንት የሚያሳስባችሁ፣ ስንት የሚያስቸግራችሁ፣ ስንት የሚያስደነግጥ፣ ስንት ጸሎት የሚያስፈልገው እዚህ በስደት ስንት በሆስፒታሉ፣ ስንት በጎዳናው፣ ስንት በመንገዱ የተጣለ የወደቀ የአልጋ ቁራኛ የሆነ እያለ አገራችን ላይ ሕፃኑ እየታፈነ፣ ሕፃኑ እየተገደለ፣ ሕፃኑ እየተደፈረ ባለበት ዘመን ለሱ መጨነቅ ሲኖርብን እናንተ ግን ላላባብል እዚህ ጋር የማይመለከተንን ነገር እንዲመለከተን አድርገን ያከሌ ቪዲዮ የተላለፈው ይሄ ነው፣ አስቁሚያት፣ comment ማድረግ አልፈልግም ምናምን። እኔ ምን አገባኝ? እኔ ማንነቴ ኢትዮጵያነቴን ብቻ ነው የምፈልገው። ማንም ምንም ቢያስተላልፍ ያን ቪዲዮ ክፈችው፣ እዩ፣ ስለምን ያወራል፣ ሀሳብ አስተያየት ጻፊ። ሀሳብ አስተያየት ማጻፍ ካልፈለግሽ ሰላም እህቴ እንዴት ነሽ? እንዴት አለሽ? እንዴት ከረም? ስራ እንዴት ነው? ህይወት እንዴት ነው? የስደት ህይወት እንዴት ይዞሻል? አይዞሽ በርቺ፣ ጠንክሪ፣ ጎበዝ፣ ነገ ሌላ ቀን ነው ብለሽ comment ብጽፊላት ክፋቱ ምንድን ነው? ክፋቱ ምንድን ነው?
እናንተ እኮ ዛሬ የሙስሊምም ከሆንሽ እንደዚህ ያልሽው ልጅ ማለት ነው። አንድ እህቴ ናት እንደዚህ ያለችው እና ሙስሊምም ከሆንሽ የክርስቲያን እንትን አላይም ማለት ፈልገሽ እኮ ነው። ገብቶሻል አይደል? ነገ ደግሞ ያችኝቷ ምንድን ነው የምታስተምሪያት? ነገ ደግሞ ክርስቲያኗ ምን እያስተማርሻት ነው? አይ እኔ የእስልምና እንትን እንዳይተላለፍ comment ማድረግ አልፈልግም እንድትል እያስተማርሻት ነው። እንደዚህ አይነት ክፍፍል ነገር ግን ለማንኛውም ሰው እንኳን ለእኛ ስደት ላለ ነው እንኳን እኛ አብረን ለምንሰራ ሰዎች ቀርቶ ለማንም አይበጅም። ነገ እኮ ደግሞ እናንተ ምን እንደምትሉ ታውቃላችሁ? አታፍሩም። ነገ ምን እንደምትሉ ታውቃላችሁ? አይ እሷ ኢትዮጵያ ናት፣ አይ ማለት ይቅርታ፣ እሷ አማራ ናት፣ አይ እሷ ኦሮሞ ናት። ምን ብዬ comment ኡን ልጻፈው ልትይ ትችያለሽ። በዚህ ከተለመደ አይቀርም እና እንደዚህ መሆን የለበትም። እንደዚህ መባባል የለብንም። አንድነት እንደዚህ ከአንድነት አንድነት ይበልጣል። እኔ ማንነቴ ኢትዮጵያነቴ ነው። ያቺ እህትሽን በጣም ጠንቅቀሽ ታውቂያታለሽ። ስለምን ተላለፈ ስለምን አልተላለፈ፣ ይጎዳታል፣ ይጠቅማታል፣ እሷ ታውቃለች። ግን እሷ ስላስተላለፈችው መልእክት ማንም ሊያስቆማት አይችልም። ማንም ደልቷት ይመስልሻል እንዴ እንደዛ አይነት ቪዲዮ የምታስተላልፈው? ደልቷት ይመስልሻል እንዴ ቅጂ ቪዲዮ የምታስተላልፈው? ደልቷት እኮ አይደለም፣ ቸግሯት ግራ ገብቷት ነው። አንቺስ ተመችቶሽ ይሆናል ቪዲዮ የምትሰሪው፣ እሷ ደግሞ አልተመቻትማ። አየሽ እና እንዴት ትሁን? ትሰቀል? ትሙት? እኔ ማለት ነው የአባቶች የእስልምና ተከታይ እህቶቻችን ስብከት የተለያየ ነገር የሚያስተላልፉት አለ እከፍተዋለሁ። ስለ እንደውም አንዳንዴ እውነት ነው አሜን ብዬ የማልፈው እንትን አለ። ምን ችግር አለው? ቃሉ ቃል አንድ ነው። የእግዚአብሔር ቤት ነው፣ የሁሉም ቤት። ለምንድን ነው የሚከፋፈለው? አሜን እውነት ነው የቃሉ ባለቤት እውነት ነው ብዬ ሰላም ላንቺ እህቴ እንዴት ነሽ? በርቺ፣ ጠንክሪ። ወንድ የሚሆን ከሆነ እንደዛው ምን አገባኝ ምን አገባን? እኛ እንግዲህ ምን እየሰራን እዚህ ጋር እንግዲህ አሁን እኛ እኮ እየመጣንበት ዓላማ ራሱ ምን እንደሆነ እዚህ ጋር አላወቅንም ማለት ነው። ይኸውልሽ እኔ ራሱ ይኸውልሽ እዚህ ጋር ቪዲዮ ራሱ በነፃነት ራሱ ቪዲዮ እሰራለሁ ብዬ ተደቅኜ ተጠራሁ ሄድኩ። ግንስ ጉዳይን ፈጽሜ መጣሁ። ለምን መጥቼ ቪዲዮዬን መስራት ስለቻልኩ። እነሱ ደግሞ እንደዚህ ቪዲዮ መስራት የማይችሉ እህቶች ደግሞ ማድረግ ያለባቸውን ነገር ነው የሚያደርጉት እንጂ ሰው መክሯቸው ሰው ተዉ አትተዉ እንደዚህ አይነት ነገር አስተላልፎ አታስተላልፎ የሚባሉ ሰዎች አይደሉም። እንደዛም አይባልም። ይህንንማ አንድ መባል እኮ ተከፋፈልን ማለት ነው። ስለዚህ እባካችሁ እንደዚህ አይነት ነገር አታድርጉ፣ እንደዚህ አይነት ነገር አታስተላልፉ፣ እንደዚህ አይነት ነገር እያላችሁ እህቶቻችንንም ክፉ እንዲሆኑ በውስጥም አታጥቁብን። የምር አሁን ሰሞኑን የነበረውና አሁን የነበረውን ነገር እኔ በደንብ ለይቼ አውቄያለሁ። ምክንያቱም ይሄ ሁሉ የእኛ ጣጣና የእኛ መዘዝ እንደሆነ በጣም እየገባኝ ነው። አንድነት ይበልጣል፣ ፍቅር ይበልጣል፣ መተሳሰብ ይበልጣል። ችግር ካለባችሁ ችግራችሁን ፍቱ። ይሄ ሚዲያ አይደለም እኛ የያዝነው፣ የጭቅጭቅ ቦታ አይደለም እኛ የያዝነው። እኛ የያዝነው የስራ ቦታ ነው። ስራ እንሰራለን ብለን በትርፍ ጊዜያችን አንገታችን አሳምመን ነው comment የምንጽፈው ማለት ነው። Playlist ስልኩ ሌሊት እስኪቃጠል ነው playlist እያጫወተን የምናድረው። ምክንያቱስ እግዚአብሔር አንድ ቀን ታሪክን ይቀይራል፣ ለውጥን እናገኛለን። ከመዳብ ቤት የሚነቅለን የሚፈነቅለን ነገር መድኃኔዓለም ይሰጠናል፣ ያመጣነናል ብለን ስላሰብን ብቻ ማለት ነው እንጂ እንዴ ለምንድነው አፋችንን ዘግተን ስርዓታችንን ይዘን ስራችንን የማንሰራው? ካልቻል ስራውን መስራት ካልቻል እኔ ስራውን መስራት አልፈልግም። አልተመቸሽም አይደል? በቃ የሰው ቪዲዮ ማየት አልተመቸሽም። የራስሽ ብቻ ነው የሚመቸሽ፣ የራስሽ ብቻ ነው ታይነት የሚኖረው እና እንደዚህ አይነት ነገር ማድረግ የለብንም። እባካችሁ ተው፣ ፍቅር ይበልጣል። ፍቅር ይኑረን፣ በአንድነት እንደማመጥ፣ እንከባበር። አንዱ አንዱን ሲያዳምጥ ነው መከባበር ያለው በነገራችን ላይ እና እንደዚህ አይነት ነገር ዳግም እንዳይደገም ተው። እንዲህ አይደለም እህትነት። አንድ group ማለት አንድ ገበታ ማለት ነው። ግዴታ እናንተ የተጋገረ እንጀራ ካልቀረበ አንድ ገበታ መሆኑን ራሱ የምታውቁ አይመስለኝም። እና ተው እረፉ። ስራችን እኛ እንስራበት። እኛ መስራት የምንፈልገው ልጆች እንስራበት። መስራት ካልፈለጋችሁ ሜዳው ሰፊ ነው። ሂዱ ቲክቶክ ላይ ሂዱ፣ ሚዲያ ላይ እዛው ስለ እምነት፣ ስለ ጎሳ፣ ስለ ገለመኔ እዛው ቀባጥሩ። እዚህ አትቀባጥሩበት። እኛ እንስራበት ስራችንን። እሺ፣ ክብር ይኑራችሁ፣ ተከበሩ።